አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገረ ኢትዮጵያ። ለቻናሌ አዲስ የሆናችሁ like በማድረግ ቪዲዮውን ጀምሩት። ነባሮች ደግሞ እጅግ አርጌ አመሰግናለሁ ማለት ነው። ክበሩልኝ ውዶቼ። ዛሬ በአዲስ ቪዲዮ እንደተለመደው ብቅ ብዬላችኋለሁ። እሱም ዛሬ ስለ አክሱም ሙስሊሞች። ብዙ ጊዜ ስለ አክሱም ሙስሊሞች አይወራም፣ አጀንዳም ሆኖ አይቀርብም። አክሱም ምን ችግር አለ፣ ትግራይ ላይ ምን ተፈጠረ ትላላችሁ። ለምን ያው አይወራም ስለ አክሱም ሙስሊሞች። ኢትዮጵያ ላይ በየቦታው ሙስሊም ክርስቲያን፣ ሙስሊም ክርስቲያን በሃይማኖት ተከባብሮ፣ okay፣ አንዱ የአንዱን ሃይማኖት ሳይነካ አንዱ አንዱን ሃይማኖት አክብሮ፣ okay፣ በተለያየ ባህል በተለያየ እንትን ላይ አንድ ላይ አብረን የኖርን ሰዎች ነን። ግን አክሱም ላይ ደግሞ የሚለይ ነገር አለ። እሱም አክሱም ላይ ያሉ ሙስሊሞች የብዙ ጊዜ ጥያቄ አላቸው። እሱም ጥያቄያቸው የሃይማኖት ስፍራ መስጊድ እንዲኖራቸው ነው። የሃይማኖት ቦታ መስጊድ እንዲኖራቸው በጣም ብዙ ጊዜ የጠየቁት ጥያቄ ነው። Okay፣ እንዲሁም ደግሞ የሙስሊሞች የመቃብር ቦታ እንዲኖራቸው እንዲሰጣቸው መሬት ይጠይቃሉ። ይሄ ግን በተደጋጋሚ መልስ አይገኝለትም። እንዲሁም ደግሞ ተሸፋፍኖ ነው የሚያልፈው። Okay፣ እዛ ውስጥ ችግር አለ፣ እዛ ውስጥ የተበደለ አካል አለ፣ ድምፁ የማይሰማ ድምፁ የታፈነ የአክሱም ሙስሊሞች አሉ፣ ግን አይወራላቸውም። ይህንን ነገር አንድ ሰው ለማውራት የግድ፣ sorry፣ ስለ አክሱም ሙስሊሞች ፍትህ ለመጠየቅ፣ ስለ አክሱም ሙስሊሞች ድምጽ ለማሰማት አንድ ሰው የግድ ሙስሊም መሆን አይጠበቅበትም። ሰው መሆን ራሱ ይህንን ነገር እንድናነሳ ከፍትህ ወይም ከእውነት ጋር እንድንቆም ያስገድደናል። ለምን? ኢትዮጵያ ላይ ያለው ህግ፣ okay፣ የሃይማኖት መከባበር አክሱም ላይ የለም። Okay፣ አክሱም ላይ ያሉ ሙስሊሞች በጣም በሚገርም ሁኔታ በጣም እኔ ወላሂ በጣም ነው የደነገጥኩትኝ ቪዲዮ ሳየው። እንግዲህ የሚሰግዱበት ቦታ መስጊድ የላቸውም፣ መስጊድ የላቸውም። ሰላት እየሰገዱ ያሉትኝ ጁምዓ ሰላት የሚሰግዱትኝ ጎዳና አጥበው፣ እንግዲህ መንገድ ማለት ነው። ጎዳናውን አጥበውት ሸራ አንጥፈው ይሰግዳሉ። በዚህ ክፍለ ጊዜ በዚህ ዘመን፣ okay፣ አይደለ ኢትዮጵያ ላይ አይደለ ትግራይ ክልል ላይ ሰው አውሮፓ ሄዶ አሜሪካ ሄዶ መስጊድ ሰርቶ በሚኖርበት ጊዜ ሀገሩ ባልሆነበት ቦታ ሄዶ መስጊድ ሰርቶ ይኖራል። Okay፣ አሁን በጣም ብዙ የትግራይ ልጆችን ለማናገር ሞክሬ ነበረ። የሌላ እምነት ተከታዮች አክሱም ላይ ለምንድን ነው ለሙስሊሞች መስጊድ የማይሰራው? Okay፣ ለምን ችግሩስ ምንድን ነው ብዬ ስጠይቅ ነበረ። ያው በትክክል ባይመልሱልኝም ሳውዲ ላይ ቤተክርስቲያን ከሰራችሁልን እኛም መካ ላይ፣ sorry፣ እኛም አክሱም ላይ ለሙስሊሞች መስጊድ እንዲሰራ እናደርጋለን። አክሱም ላይ መስጊድ ከተሰራ ምድር ትቆጣለች። አክሱም ላይ መስጊድ ከተሰራ ማርያም ትወርዳለች፣ ትቆጣለች ይላሉ። ይሄ ነገር እውነት ነው እንዴ? እኛ ምን አገባን? ቆይ ስለ ሳኡዲ። ሁል ጊዜ ሙስሊሞች ጥያቄ ሲኖራቸው በቅድሚያ ሁሉም ትዝ የሚለው አረብ ሀገር ነው። አረብ ሀገር ነው ትዝ የሚላቸው። ለምን? በእንዲህ አይነት በተመረዘ እንትን ላይ ስላደጉ የድሮ የአፄዎችን የጸረ ሙስሊሞች የጸረ አግላዮችን እንትን የውሸት ትርክት የውሸት ትምህርት እያስተማሩ ስላሳደጓቸው አሁንም ደግሞ ያንኑ ነው እየደገሙ እያስተላለፉ የሚሄዱትኝ። ሁል ጊዜ ስለ ሙስሊም ሲወራ እነሱ ትዝ የሚላቸው ጦርነት ነው። ስለ ሙስሊም ሲወራ እነሱ ትዝ የሚላቸው አረብ ሀገር ነው፣ ሳዑዲ። ለምንድን ነው የማይወራው ስለ ትግራይ ሙስሊሞች፣ ስለ አክሱም ሙስሊሞች? አሁን ትግራይ ክልልና አማራ ክልል ያለው ነገር እናውቃለን። ግን ኢትዮጵያ ላይ ሌላ ቦታ ያለን ሙስሊሞች በቻልነው አቅም ለአክሱም ሙስሊሞች ድምጽ ልንሆን ይገባል። ለአክሱም ሙስሊሞች ድምጽ ሆነን ጥያቄያቸው መልስ እንዲያገኝ መስራት አለብን። ሁላችንም ሌላ ቦታ ያለን አፋር፣ ሶማሊያ፣ ኦሮሚያ ክልል፣ ስልጤ፣ ጉራጌ የተለያየ ቦታ ላይ ያለን ሙስሊሞች ለአክሱም ሙስሊሞች ጥያቄያቸው መልስ እንዲያገኝ መስራት አለብን። መስራቱ ደግሞ በቲክቶክ ብቻ ሳይሆን መሬት ላይ የወረደ ስራ ያስፈልገዋል። መሬት ላይ የወረደ ስራ ያስፈልገዋል። ማለት እኔ ወላሂ በጣም ነው የተገረምኩትኝ። በተለይ ሳውዲ ላይ ቤተክርስቲያን ከተሰራልን ይሰራል። በነገራችን ላይ አንድ ሰው እኛ አሁን የሙስሊሞች መብት እንዲጠበቅ መስራት ያለብን መጠየቅ ያለብን ህጉን ነው። Okay፣ ህግ ትግራይ ክልል ላይ አክሱም ላይ እንዲፈጸም፣ ሌላ ክልል ላይ ተግባራዊ ሆኖ የሚኖረው ህጋዊ አንቀጽ okay ትግራይ ክልል ላይ እንዲሆን መኖር አለበት። አሁን እንዴ በየቦታው እኮ መስጊድ አለ፣ ቤተክርስቲያን አለ፣ ተከባብረው ነው የሚኖሩት። ግን ትግራይ ክልል ላይ ደግሞ ተፈጻሚ የማይሆንበት ነገር ምንድን ነው? ትግራይ ክልል ለምንድን ነው በህግ የማትመራው? ለምንድን ነው የአንድ ሃይማኖት የበላይነት የአንድ እንትን የበላይነት እያሉ ሌላውን እየጨፈለቁ የሚኖሩት? ይሄ ጥያቄ ዛሬ የመጣ ጥያቄ አይደለም፣ የድሮ ጥያቄ ነው። ግን መልስ አልተሰጠውም። እየሸፋፈኑ እየደባበቁ አሳለፉት። አሁን ደግሞ ትክክለኛው ጊዜ ነው። አሁን ትክክለኛው ጊዜ ነው። በዚህ ጊዜ ጠይቀን ለአክሱም ሙስሊሞች ፍትህን የማናሰፍን ከሆነ መቼም ልናሰፍን አንችልም። በወሬ አይደለም፣ አንድ ቀን ሁለት ቀን ሶስት ቀን በማውራት ሳይሆን እስከ መጨረሻው ድረስ በመሄድ በሰላም የአክሱም ሙስሊሞች መልስ እንዲመለስ ማድረግ አለብን። ሰው መጠጥ ቤት፣ ጭፈራ ቤት፣ ዝሙት ቤት፣ ዚና ቤት ደስ ብሎት ይከፍታልኝ። ግን የሃይማኖት ስፍራ ይኑር ሲባል የሚያመው፣ የሃይማኖት ስፍራ ይኑር ሲባል የሚጎረብጠው ትውልድ በአሁኑ ዘመን መኖሩ በጣም ያሳዝናል። አውሮፓና አሜሪካ መስጊድ ተሰርቶ ሙስሊሞች በሰላም ወጥቶ በሚኖሩበት ጊዜ ኢትዮጵያ ላይ ትግራይ ክልል ላይ ደግሞ የሃይማኖት እኩልነት የለም። እኩልነት ብቻ ሳይሆን ሙስሊምን ሲያዩ ያማቸዋል፣ ወደ ላይ ወደ ላይ ይላቸዋል፣ ጸረ ሙስሊሞች ስለሆኑ። እና እንዲህ አይነት ሰው ወይም እንዲህ አይነት ወጣቶች እንዲህ አይነት አስተሳሰብ በዚህ ጊዜ ስላለ በጣም ያሳዝናል። አሁንም ነገም ከነገ ወዲያም ፍትህ ለአክሱም ሙስሊሞች። እነዚህ ሙስሊም ወንድሞቻችን፣ ሙስሊም አባቶቻችን፣ ሙስሊም ወገኖቻችን የሚሰማቸው ወገን ዘመድ አጥተው እየተሰቃዩ ነው የሚኖሩት። እነሱ የሚፈልጉትን ፈጣሪያቸውን የሚያመሰግኑበት፣ አላህን የሚያመሰግኑበት የሃይማኖት ቦታና እንዲሁም ደግሞ ሰው ሞቶ የሚቀብሩበት የመቃብር ስፍራ የለም። ሰው ሞቶባቸው ያንን ሰው ለመቅበር ስንትና ስንት ኪሎ ሜትር አቋርጠው ሄደው ነው አንድ ሰው ከአላህ ጋር ተገናኝቶ ወደ ፈጣሪው ሄዶ ያንን ሰው አፈር ለማስለበስ የሙስሊሞች የመቃብር ስፍራ የለም። ያንን ደግሞ የመቃብር ስፍራ እንዲሰጣቸው ሌላ ክልል ላይ ተግባራዊ የሆነው ህግ፣ ሌላ ክልል ላይ የሚተገበረው የሃይማኖት መከባበር አክሱም ላይ ሊኖር ይገባል። በዚህ ሁኔታ የሚቀጥል ከሆነ፣ በዚህ ሁኔታ የሚሄድ ከሆነ መጨረሻው በጭራሽ ሊያምር አይችልም። ሲያከብሩን እናከብሯቸዋለን። ሀገራችን ላይ እነሱ አከራይ እኛ ተከራይ ሆነን የምንኖርበት ጊዜ ድሮ አብቅቷል። እየመረራቸው ይውጡታልኝ። ጆሯቸውን ይዘው እንኳን ቢሰሙት እኛ ግድ አይሰጠንም። ኢትዮጵያ አሁን ያለችው ኢትዮጵያ አሁን ያለው ትውልድ የሚሰማ አይደለም። አሁን ያለው ትውልድ እየተማረ ነው፣ ጭንቅላቱን ያሰራ ነው። Okay፣ ብዙ ነገር የሚያውቅ ነው። ትላንትና አያቶቻችሁ አባቶቻችሁ ያደረጉትን ታሪክ እናንተ መድገም ትፈልጋላችሁ። ሲያምራችሁ ይቀራል እንጂ ኢትዮጵያ ላይ አንድ ሃይማኖት የበላይነት፣ አንድ ብሔር የበላይነት፣ ሌላው ተከራይ እናንተ አከራይ ሆናችሁ የምትኖሩበት ጊዜ አብቅቷል። አሁንም ነገም ፍትህ ለአክሱም ሙስሊሞች።